ማህበራዊ ጉዳይ ላይ ስናነሳ እንደምታውቀው በተለይ ከአሽከርካሪዎችና ከትራፊኮች ጋር በተነሳ በፊት experience የነበራቸውን ትራፊኮች፣ ጥሩ ጥሩ ትራፊኮችም የምናመሰግንበት ጊዜ አለ። ግን በተለይ አሁን አሁን ላይ አንዳንድ ችግሮች አሉ። በቂ ስልጠና ካለማግኘት ይሁን በምን አይታወቅም። እጅግ በርካታ ሰዎች እያለቀሱ አሽከርካሪዎች ሁላ በደል ደረሰብን፣ ችግር ደረሰብን፣ እንደዚህ እንደዚህ ቦታ ይላሉ። እሺ ኑና እናንተን interview እያደረግን እነሱን የምንጠይቅና የተወሰነች ነገር ማስረጃ አምጡ እንላለን። ብዙ ጊዜ ግን ያው መጥቶ ጊዜ መግደል ምናምን ወይ ደግሞ ምንም ነገር አይመጣም በሚል ይተዋሉ። እና አንዳንድ ጊዜ ብዙ ጊዜ እኛ ስንዞር በካሜራችን የቀረጽነው ወይ ደግሞ አጋጠመንን ገጠመኞች ግን የሆነ ነገር እጃችን ላይ ሲኖር ነው። ምክንያቱም የሆነ ነገር ለማሳየት የሆነ የምትከራከርበት ማስረጃ ወይ መረጃ ሊኖርህ ይገባልና። ምንድነው የገጠመን መሰለህ አቤ፣ እኔ ሐምሌ 14 ቀን አመሻሽ 11 ከ45 አካባቢ ነው፣ ከለገሃር ወደ ሜክሲኮ ነው የምንሄደው። አጋጣሚ ካሜራ on አድርገን ነበረ። ከእስጢፋኖስ ጀምሮ በጣም crowded ነበረ። 11 ከ45 ነው ታውቀዋለህ። እኛ ወደ መካኒሳ መድረስ ነበረብን እና በጣም crowded ነው። እየሄድን እያለ I think ከፊት ያው እንግዲህ ጎረምሳ ተቀምጧል። የ18 ዓመት ጎረምሳ። እንሄዳለን። ስንሄድ ይሄ መድን ድርጅት አለ አይደለም? እሱን አልፈን ልክ ኖኩ ጋር ስንደርስ እንግዲህ አድማጮቻችንም ተመልካቾቻችንም በቲቪ እንዲያዩትና የየራሳቸውን ግምት እንዲሰጡ ነው። ካሜራው ይቀርጻል። ኖኩ ጋር ስንደርስ እኛ የመሀሉን መስመር ነው የያዝነው እያሽከረከርን ያለንበት ጊዜ ትራፊኩ ደግሞ ለገሃር ኖኩ ጋር እንዲህ እንደምታዩት ለገሃር ኖኩ ጋር ቆሟል። ልክ እንግዲህ ለገሃር ኖኩ ጋር ቆሞ እንደምታዩት ወደ ሌላ መኪና እያየ ነበር ከፊት። አጋጣሚ ደግሞ የኛ የምትመስል ፕላትስ መኪና ከፊትም ነበረች እና እኛ አጠገቡ እየተጠጋን ነበር። ልክ ስንጠጋ አጠገቡ በሱ straight ስንሆን እንግዲህ ከአጠገብ ከጎን ያለው እንግዲህ ጎረምሳ አለ። ያ ደግሞ የ18 ዓመት ልጆች በአብዛኛው ታውቃቸዋለህ። አሁን እንግዲህ እነ አናንያ ምናምን አንደኛ የቀበቶ ዘመን ሰዎች ናቸው። እኛ ቀበቶ ከኛ በኋላ ነው የመጣው። ብዙ ጊዜ እንቸገር ነበረ፣ እንከሰስም ነበረ በፊት። አሁን ግን እንደገቡ ነው ቀበቶ የሚያደርጉ ልጆች። አይተህ ከሆነ አንደኛ ሁሌ ለምደዋል። በተለይ ልጆች አሁን በተለይ እኛ ልጆች አይተህ ከሆነ ወዲያውኑ ቀበቶ የሚያስሩት እና እንደውም አንዳንዴ እንኳን እንትን ካልክ ቀበቶ አታነሳስርም እንዴ ምናምን ይሉሃል። እና ይሄ ነው ሁኔታ ያለበት። እንግዲህ እዛ ለገሃር አካባቢ እንደምታየው ጥግ ላይ ነው የቆመው፣ ካፊያ ነው፣ በጣም crowded ነው። እንደውም መብራቱን ራሱ እለፉ ይላል። እና ልክ የመሀለኛውን መስመር ይዘን በዚህ በኩል መኪኖች አሉ። አጠገቡ ስንደርስ ለቅጽበት ነው ዞር ያለው። እንግዲህ እያካፋም ነው ብያለሁ። እኛ እየሄድን ነው። ያው ካሜራው ላይ ተመልካቾቻችንም እንደሚያዩት ልክ ስንሄድ ያለፍነው መዓት መኪና ከኋላ ይከተላል። የፊሽካ ድምፅ ተሰማ። እንግዲህ የፊሽካ ድምፅ ሲሰማ ለማንኛውም እኛ የምናስተምረው ነው እዚህ ላይ እና ሕግ ማክበር አለብን። ከኋላ እንግዲህ ሃይገሩ ምኑም ይከተላል። እያቀዘቀዝን ፊሽካው በጣም በተደጋጋሚ ይሰራ ተደርቧል። ከዛ ደግሞ እንዲህ እንደምታዩት በኋላው በመኪናው የኋላ ካሜራ መሀል አስፋልት ነው፣ crowded ነው፣ መብራት ነው፣ ግምሩክ ጋ ማለት ነው። መብራቱ እንደተሻገርክ ነው፣ ወደ ሜክሲኮ ነው። በአስገዳጅ መሀል ላይ ቁም ይላል። ይሄ ደግሞ ብዙ ጊዜ እኛ ትራፊኮችን አይታል መዞሪያ ላይ እንደውም የሚደውም ትራፊኩን ለማሳለጥ እኮ ከዘይትም አንተ ብላል። አንዳንዴ እንደው ቢሆንም ሂድ ነው የሚሉ፣ በጣም መሀል ላይ ቁም ይለኛል። እኔ ደግሞ ምንም እንዳላደረግን ነው፣ ቦታ እየፈለግኩ ነው። መሀሉ ላይ ቁም ይለኛል፣ እዛው ቁም ይለኛል። No፣ ያው በካሜራ እንደምታዩት ነው። እዚህ ቦታ ላይስ መኪና መቆም ይችላል ወይ ነው። በዚህ ሰዓት ላይ ታሳልጣለህ፣ እንደው ብትቆም ትከለክለዋለህ እና ቁም ይላል። ዳር መፈለግ አለብን። እንደምታየው crowd ነው። ቀስ እያልን በኋላ እሱም ለማስቆም ሞከረ። መኪናዎች ዳር ላይ ስናገኝ ሊያውም ሃይገር እና ባሶች የሚያቆሙበት ግዴታ የሆነበት ጋር አውራ ጎዳና ጋር ቆምን። እንደምታዩት ነው ተመልካቻችን። እንደመጣ የመጀመሪያ ጥያቄው ለምን አቁም ስልህ አላቆምክም ነው አሉ። በመጀመሪያ ደረጃ ያው በዛው አለቆቹ ጋር ሄደን እሱም ተጠርቶ ምናምን እኛ ተነጋግረንበታል። እኔም እንደውም ልተው ነበረ፣ ልከፍል ነበር፣ አቤቱታ አቀርብ ብሎኝ እየጠበቅኩ ነው። እና እንደመጣ የጠየቀው ለምን አላቆምክ ነው። እልህ ይዞታል። እንዴት እዛ ጋር አቆምልሃለሁ? አቁም ብትለኝ ለ crowded ነው የሚሆነው፣ ያንተ ስራ ላይ ችግር ነው የሚፈጥርብህ፣ ልታመሰግነኝ ይገባል ምናምን አልኩ። አንድ ሁለት ስንባባል ቀጥታ እንደመጣ የሚገርም ነገር ብዙዎቹ የሚሏትን ነገር ስለሆነች ነው። መንጃ ፈቃድ ነው የጠየቀኝ። አጋጣሚ ቸኩዬ መታወቂያ ሰጥቼው ነው፣ እንዴ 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 መንጃ ፈቃድ የለህም እንዴ አለና መንጃ ፈቃዱን አይ ነው ተሳስቼ ነው የሰጠሁት። ቁጭ እንዳልኩ ነው መኪና ውስጥ መንጃ ፈቃዱን አየ። ምንም ችግር የለበትም። ተደጋጋሚ እያገላበጠ ያዋል። ከዛ ቀጥታ ደግሞ የሄደው የት ነው? ቦሎ ጋ ነው። ቦሎ አየ። ሶስተኛ ወገን አለ፣ ምንም ችግር የለው። ተመልሶ መጥቶ ግን በሚያሳዝን ሁኔታ ምንድን ነው ያለው? ይሄ ሁላ ጊዜ ሳይነግረን ጋቢና ያለው ሰውዬ ቀበቶ አላረገም አለ።
እንደዚህማ ከሆነ በፍጹም ወይ አይንህ ችግር አለው አላየህም። በዛ ሰከንድ ውስጥ እንዴት ልታይ ትችላለህ? ሁለተኛ አልጠየከኝም። ልጁ ከዛ ስንመጣ ጀምሮ ያየ ነበር አልኩት። እንደውም እኔ I think እንትንም እናገኛለን ብዬ ደግሞ የውስጥ ካሜራ፣ ይሄ ከውጭ የከተማዎቻችን ካሜራ ቢኖራቸው ጥሩ ነው። ገብቶሃል? የእነሱን ካሜራ አስወጥተህ ማየት ብትችል። ብዙ ጊዜ ሙሉ ለሙሉ ያው ስልጣኑ የተሰጠው ታውቃለህ ለትራፊክ ኮች ነው። ሁለት ስልጣን ያለው፣ ብዙ ሰው የማያውቀው ትራፊኩ ይከስሃል። እንደገና ደግሞ ዳኛ ነው። ድሮ ፍርድ ቤት ሄደን ነበር። የመጀመሪያ ይሄኑ ላይ የነገርኩት የመጀመሪያ ዳኛ ሆኖ ነው የሚከስህ። ስለዚህ እኔ ብትከሰኝም ይግባኝ እላለሁ። ትክክል አይደለም፣ ልጁ አድርጓል። መኪናዬ ካሜራ ያነሳል። ያው እንደምታየው ነው፣ ከፊትም ከኋላም። አንተ የነበርከው እዛ ቦታ ጥግ ቦታ ላይ ነው። I think እንደው በኋላ ላይ እንደውም እንትን ሄደን ከፊት ካሜራው ላይ እንደምታዩት ሌላ ፕላትስ መኪና ስለነበረ ወደፊትም ያይ ነበረ። ከ30 ሰከንድ ላይ ወደፊት ነበር የሚያየው። እኛ ካጠገቡ ስንደርስ ከ30 ግማሽ በዛች ሰከንድ ውስጥ ነው ወደኛ ዞር ያለው። ጎንነን እኛ የዛን ጊዜ። በዛ ቅጽበትስ አንድ ትራፊክ ምን ያህል እርግጠኛ ሆኖ ነው? እኛ እርግጠኛ ነን እንዳደረግን፣ ግን እሱ በምን እርግጠኛ ሆኖ ነው ሊከስ የሚችለው? ይሄ ነገር ከህጉ አኳያ መቼም ሙሉ ለሙሉ ስልጣኑ ስለሱ ስለተሰጠ ነው። በዚህ ደግሞ እጅግ በርካታ ሰዎች ነው የሚያለቅሱትና አላግባብ ተከሰስን በሚል እኛ አጋጣሚ ካሜራም ስለነበረን እስኪ አቤቱታ ቀርበናል፣ እሱ የምናየው ይሆናል። ግን እዚህ ላይ አንዳንዴ የመንገድ ካሜራዎች ቢኖሩን፣ አንዳንድ ጊዜ እንደ ውጭ እንደሰለጠነው አሁን ቦሌ አካባቢ አለ፣ ካሜራውን አስወጥተው ሾፌሮች የሚከራከሩበት ሁኔታ ቢኖር። ለዚህ ብዙ ጊዜ በቀበቶ በተለይ አጨቃጫቂ ነው። ቀበቶ ይሄ አንድ መስመር ረግጠሃል የሚሉ ነገር፣ ይሄ ቀዩን አለፍክ የሚል ነገር እንደው በካሜራ ከተማችን ልክ እንደዚህ እንደ እንትኑ ቢጠናከርና አሽከርካሪዎችም ራሳቸው የሚከራከሩበት። ለትራፊኮች ደግሞ ሌላ ነገር ጠይቄ ነበር አቤ። ብዙ ባለሙያዎችን ኃላፊዎችን ጠየቅኩ። ውጭ አይተህ ከሆነ ትራፊኮች በየ2 ዓመት ወይ በ3 ዓመት ወይ በዓመትም ይሁን ብቻ እንደየሀገሩ የአይን ምርመራ ይደረጋል። ከርቀት እንዴት ነው ወንጀለኛን ታርጋ ማየት የሚችለው? ገብቶሃል? በተለይ እድሜ ገፋ ሲል የአይንህ እንትን እየቀነሰ ስለሚመጣ አሁን መንጃ ፈቃድ እንደምንመረመረው ይሄም ከኢኮኖሚ ጋር ነው መሰለኝ። አንዳንዶቹ ደግሞ እየሳቁ ነው እንደውም የመለሱልኝ፣ እንዴት እንዲህን ታስባለህ አይነት ነገር። እና ይሄ ነገር ቢስተካከል፣ ትራፊኮችም ላይ ስልጠና ቢሰጥ፣ እንደገና ደግሞ አሽከርካሪዎችም እንደዚህ ቴክኖሎጂ ኖሯቸው ባይኖራቸው እንኳን ከአለቆች ጋር ሄዶ ይነጋገሩ። አለቆች ጋር ሄጄ እዚህ ካሳንቺስ አካባቢ ነው ፖሊስ ጣቢያ በስነ ስርዓት ነው ያናገሩኝ። እሱን አጣርተው ነው ያናገሩት። ያው ሀሳቡን ወደ ሌላ ነው የቀየረው። በእርግጥ በወቅቱ እሱም አላግባብ ስለተናገረ ከኔ ጋር የሆነ ልክ አይደለህም ልክ ነህ እንመላለስ ነበርና ወደ ሌላ ሊቀየረው ነው የፈለገው። በካሜራም ስለያዝን የቆመበት ሁኔታ በባለሙያም ቢታይ ብለን ወደፊት ማስተማሪያም እንዲሆን ነው። እዛ ጋር አንድ ትራፊክ በጎን ፊት ለፊት ከሆነ ደረት ላይ ነው፣ ቀበቶ ላይ ይችላል። ሁለተኛ ደግሞ እንደምታየው ቀጭን ነው ልጁ፣ ጥግ ላይ ራሱ ከወንበሯ ጋር የተሰፋ ነው። እንዴት ሊያየው ይችላል? እና ገንዘቡ አይደለም ጊዜው፣ እዛ ጋር የያዘብህ ጊዜ አለ። አሁን I think record ተነሳ መሰለኝ። እንግዲህ በዚህ እንኳን ተነሳ። ለምን አሁን ሳስበው በጣም ብዙ ሰው ያለ አግባብ record ውስጥ የሚገባል ማለት ነው። ለምን ቴክኖሎጂ የተሟላ አይደለም። ሁለተኛ ደግሞ በተለይ አሁን የመጡ ወጣቶች ደግሞ በቂ ስልጠና ያስፈልጋቸዋል። ምልክት አሰጣጣቸው ብዙ ነገር ችግር አለና ይሄ እንዲስተካከል ነው። እስኪ በአንተ በኩል ሀሳብ።
አይ ልክ ነው። በነገራችን ላይ አንድ የገባኝ ነገር አለ። ልጆቹ በጣም ተቃራኒ፣ ብዙዎቹ ተቃራኒ አቋም፣ በተለይ ወጣቶቹ ሳይ ከአሽከርካሪዎች ጋር ወደ እልህ የመሄድ እና እኔ መክሰስ እችላለሁ የሚል ልብ ይዘው ነው የሚመጡት። ከእነሱ ጋር ደግሞ መነጋገር አትችልም። እና ይሄ በደንብ መስተካከል አለበት። ድሮ እኮ የሚያስገርም እኔ በቅርብ ምን አጋጥሞኛል፣ በጣም የሚገርም ነው። ከቤተ ክርስቲያን ወጥቼ እሁድ ቀን ቤተሰብ አንድ ካፌ ተውኳቸውና ከአንድ ጓደኛዬ ጋር ወደ ሌላ ቦታ ልንሄድ ኡራኤል ጋር ስዞር እሱ ቀበቶ እንዳላደረገ ያየሁት የት ጋር ነው? ኡራኤል ጋር አደባባዩ ላይ ከጎኔ ያለው ጓደኛዬ ቀበቶ አላደረግም ብዬ መናገር አልነበረብኝም። እሱ ሲደነግጥ አዩ። ፊሽካ አረገ። ቆምኩኝ እዛ ኡራኤል ጋር፣ እሑድ ቀን ነው። ከዛ ልክ እንደመጣ ትክክል ነው፣ እሱም ቀበቶ አላደረገም፣ እኔም የማይችል እሱ አይደለም። የሚገርምህ መንጃ ፈቃዴንም ጥዬ ነው የመጣሁት። Wallet ኤን ረስቻለሁ። አሁን ቤቴ 22 ነው፣ የት ጋር ላቁመውና መንጃ ፈቃዴን እንጂ ስለው አየኝና በቃ ምንም ችግር የለም፣ ስልክ ቁጥርህን ብቻ ስጠኝ ሂድ። ምን ገባው እሱ በዛ ወቅት ሁለት ድርብ ጥፋት ነው። ልብ በል፣ ተሳፋሪው እንትን አላደረገም፣ ቀበቶ አላደረገም፣ ጥፋት ነው። እሱ ብቻ አይደለም፣ wallet ኤን ደግሞ ረስቼ መንጃ ፈቃድ አልያዝኩም። ይሄ ሰው ምንድን ነው ያደረገው? ምንም አላለኝም።
በ common sense ማለት ነው።
ገብቶታል።
ምናልባትም አይቶኛል ከዚህ በፊት ብዬ ገመትኩኝ በራሴ ወይ ሳሽከረከር እና በቃ ምንም ችግር የለም ስልክ ቁጥርህን ብቻ ስጠኝ አለና ሄድኩኝ። እና በጣም የሚገርም ነው፣ አስደመመኝ። ገባ ለእኔ favor ስላደረገ አይደለም፣ ወይም ደግሞ ጥፋቴን ስላለፈ አይደለም። ሰው አንድ ቦታ ላይ ሲቀመጥ እኮ እንዲያገናዘብ ነው። ይገባሃል እኮ አጭበርባሪው ይገባሃል። በጣም ሆን ብሎ በቃ ችግር ያለበት መኪና ምን እኮ ከፍተኛ የሆነ ነፍሰ ገዳዮች እኮ አዲስ አበባ ውስጥ ሰው ገለው አይደለ? በአደባባይ ሰው ገለው የሰው መኪና ይዘው የሚሄዱበት ከተማ ነው እኮ ከተማችን። ትልልቅ ወንጀሎች ነው የሚፈጸሙበት። ከዛ angle ገባ እንደው ህዝቡንም ባልሆነ በሆነው ማሳቀቅ፣ እንዳልከው ጊዜ በቃ ልታልፈው የምትችለውን በጣም ትንንሽ ነገር ሁሉ ምክንያት እየቆጠርክ የክስ ወረቀት መስጠት ምናምን I don't think የመንግስትም ዓላማ ይሄ አይመስለኝም።
ያ በነገራችን ላይ አቤ ኃላፊዎቹ ጋር ምንም ችግር የለው። እስከ ኢንስፔክተሮችን ኮማንደሮችን ማናገር እንደውም ያሉኝ ምንድን ነው፣ በየሳምንቱ በየቀኑ ሲወጡ orientation ይሰጣል። Common sense ተጠቀሙ። አሁን ለምሳሌ እዛ ጋር ይሄ በተደጋጋሚ ለትራፊኮች እኔም ትምህርት ሲሰጥ አይቻለሁ። ትራፊኩን ለማሳለጥ እኔን እዛ መሀል ላይ ቁም ማለት እኛ ብዙ ጊዜ ትራፊኮችንም ስለወቅ ስለነበረ እንዴት እቆማለሁ እዛ ጋር? አሁን እሱ እልህ ውስጥ የተጋባው በዛ ነው። ይኸው በምልክት እንደምታየው ነው። መሀል ላይ ቁም እያለኝ ነው። እዛ ጋር እንዴት ቆምኩ ማለት ያ መንገድ ቀውጥ የሆነ ደግሞ የሚገርም ከስጢፋኖስ ጀምሮ 11 ከ45 ስለነበረ ይኸው ካሜራው ላይ ሰዓት ያሳያል። Crowded ነበር። እኛ ደግሞ ቸኩለን ነበር። ግድ የለም አቆምኩ። እንደውም እኮ ሳቆም ራሱ ፊሽካ ሲነፋ ሳቀዘቅዝ ያው ፊልም ላይ እንደምታዩት እንትን እያልኩ ነው፣ እያዘገየው መንገድ እየዘጋው እየዘጋው ነው። ግን ዳር እስከምቆም ትዕግስት አጣ። አንደኛ፣ ሁለተኛ እዛ ጋር እንደውም እኔ ባቆም እሱ ነው መከልከል ያለበት። ወደፊት እሱን እየረዳሁት ነው እንዲሳለጥ ማድረግ። ከዛ በኋላ ጥፋተኛም ከሆነ ደግሞ አንድ ሰው በአንድ ጥፋት ነው የሚከሰሰው። መንጃ ፈቃድ አይተህ ከዛ በኋላ ሳትነግር ጥፋት ቦሎ አይተህ ሶስተኛ ወገን አይተህ ተመልሰህ መጥተህ ቀበቶ አልታሰረም ብለህ የምታመጣው ምክንያት ምንድን ነው ነው? እሱን ነው አንደኛ። ሁለተኛ ብዙ ጊዜ orientation ይሰጣቸዋል። ግን እነዚህ አሁን በተለይ የመጡት እንደዚህ ወጣቶችን ምናምን አላቅም ከአቅም በላይ የሆነ ስለሆነ ብዙም ሰው እያማረረ ስለሆነ አስተያየት ቢያደርጉ የመንገድ ካሜራዎች በተለይ ፌዴራል ፖሊስም በየቦታው ላይ ያሉት እነሱ ከነሱ ጋር ተመካክረው የሚሰሩበት ነገር እርግጠኛ ነኝ። አሁን እዛ ጋር የመንገድ ካሜራው ቢገኝ የእኛን ወደ ውስጥ ስለሚያሳይ ቀበቶ አድርጓል አላረገም የሚታወቅበት ሁኔታ አለ። እንዲህ እንዲህ አይነት ነገሮች ቢስተካከሉና አንዳንዴ እንዳልከው እንትኑንም አሽከርካሪውንም በሆነ ባልሆነ በ parking ኡም በነዳጁም በምኑም እንዲበሳጭ አለማድረግ። አንዳንድ ጊዜ አይተህ ከሆነ አንተም ከዚህ የት አንስተዋል ስለ ትራፊኮች ስናነሳ በ common sense አይተው ይባላል ያየሁና ይለቁሃል። ቀበቶ እንኳን እርግጠኛ ደግሞ መሆን አለብህ። ቀበቶ አላሰርም ለማለት አንድን ሰው 100% እርግጠኛ መሆን አለብህ። ይሄ ሰውዬ እኮ እንደውም ቆሞ የሚገርም እኮ ቀይ እየበራ መብራቱ እለፉ እያለን ነው። ለምን በዛ በኩል ያለው ፍሰት ስለቀነሰ በዚህ በኩል ያላችሁት ሂዱ እያለ ነው። እንደሚታዩት ፊልሙ ላይ እኛ ለሱ ብለን አይደለም የቀረጽነው። ሂዱ እያለ ያለ ሰውዬ ፍሰት እያቃለለ ያለ ሰውዬ እዛ መብራት ላይ ቁም ማለትስ ምንድን ነው ነው። ሁለተኛ ከዛ በኋላ ምክንያት ስታጣ እንደዚህ ነው ብለህ መክሰስ። አንደኛ በጣም ጥሩ ትራፊኮችም አሉ። እውነት እኔ ምን common sense
ተጠያቂነት ስለሌለ ነው።
እኛ ጋም አለ፣ እኛ ጋር አሽከርካሪዎች ጋር እኛ ህዝቡ ጋር ደግሞ አንዳንዴ ለህግም አለመተባበር ነገር አለ። በቃ ምንም አይመጣኝ ተስፋ የመቁረጥ ነገር ብሎ ሄደህ እንኳን እከሌ እከሌ እንዲህ አድርጎኛል ብትል ነገም ሌላ ሰው እኮ ካረገበት አለቆቹ አሃ ምንድን ነው ተደጋጋሚ ክስ መጣ፣ እኔን አመስግነው የተቀበሉኝ እናየዋለን ብለዋል። እንደውም ወረቀት ጽፈና እንደውም እኔ ከፍዬ ልምጣ ስላቸው ራሱ ቆይ መጀመሪያ እንየው መጀመሪያ ብለውኛል። ከዛ ወረቀት ጽፌ ምናምን አስገብቻለሁ። ገና እንግዲህ ውጤቱን ስለምናይ ነው። እና ትራፊኮቻችን እባካችሁ፣ በእርግጥ የሚያስቸግሩ ነገሮች አሉ። እዛ ቦታ ላይ ስትቀመጥ ዝናብ ይዘንብብሃል፣ ካፌ አለ፣ ፀሐይ አለ፣ ምናምን ስራው አድካሚ ሊሆን ይችላል። ግን አንደኛ እኛም ህብረተሰቡን አላግባብ እንዳንጎዳው። አሁን ይሄ እኔ እሺ afford ማድረግ እችላለሁ፣ መክፈል እችላለሁ። ከወር ደሞዙ ላይ እኮ ከልጆቹ ጉሮሮ ላይ ነጥቆም ይሰጣል። እንግዲህ ያው የስራው ባህሪ እኛ ብዙ ጊዜ ለትራፊኮቹም እንከራከራለን፣ በትራፊኮቹም side እንደውም እዛው ኢንስፔክተሩ ከነገሩኝ አንዱ በስራ ላይ ያለው ድሮ ትራፊክ እያለሁ የገጠመኝ አሉ፣ ከአሽከርካሪዎችም ችግር አለ። ሰውየው ሞባይል እያወራ ነበር አሉ። ከዛ ልክ እኔ ሳየው ሞባይል ወደ ኋላ ወረወረው አሉ። ከዛ ስደርስ ሞባይል እያወራ ነበር ስል በፍጹም አላወራሁም ምናምን አለኝ አለ። ከዛ እሱ ወርዷል አለ ከመኪናው፣ ከኋላ ልጁ ያለቅሳል አለ። Baby ምን ሆነህ ነው የምታለቅሰው ስለው አባዬ በሞባይል ወርውሮ መታኝ አለ። እና እኛ እንትኖች ጋር አሽከርካሪዎች ጋርም ችግር አለ ይታወቃል። ግን እኔ ታውቀኛለህ አቤ ብዙ ጊዜ እኔ እናንተ እውነቱን ተናግረን ተከራክረን ከለቀከንም በዚህ በዚህ ምክንያት ነው ምናምን ብለን አናጠፋም አይደለም፣ ይቅርታ ጠይቀን እንዲህ እንዲህ ነው ብለን ነው። ከሆነም ከተከሰስንም አልከራከርም ጭራሽ፣ በቃ ልክ ነው፣ ስራህ ነው፣ እንደውም ስራህ ነው፣ ምንም ችግር የለውም ብለን የምናልፍ ሰዎች ነንና አንዳንዴ ደግሞ እንዲህ አይነት ነገር ይገጥማል። አሁን እኛ afford ማድረግ እንችለው ነው፣ 200 የሚሆን 300 ልትከፍል ትችላለህ። ግን ቅድም እንዳልኩት ምንድን ነው፣ መክፈል የማይችሉ ሰዎች አሉ። የልጆች አባት የሆኑ አሽከርካሪዎች አሉ። የወር ደመወዝተኞች አሉ። የመንግስት ሰራተኞች አሉ። እና እነሱም ስላሉ እርግጠኛ ቢሆኑ ትራፊኮች፣ እርግጠኛ ከተጠራጠርክ እንደው ብትተወው።
ማንም ሰው ካጠፋ መጠየቅ አለበት። አውቶማቲክ ማንም ሰው ካጠፋ መጠየቅ አለበት። ይሄ እንዳለ ሆኖ ግን ባላጠፋበትና ባልተጣራ ሁኔታ በጥርጣሬ በተሰበረ emotion ውስጥ ሆኖ ሰው ላይ የሚወሰድ እርምጃ ግን fair አይደለም።
ይስተካከል ነው እንግዲህ የስራ እኛም የእነሱን ስራ ነው ምን ለማሳለጥ የምናግዘው። ትራፊኮቻችንንም እዚህ እያመጣን ኃላፊዎቹንም ብዙ ጊዜ አወያይተናልና እንዲህ እንዲህ አይነት ነገር አጋጣሚ ይሄ በፊልምም ስለተቀረጸ የራሳችሁ ግምት ውሰዱና ማስተካከያ ቢደረግ በሚል ነው። ሌሎች አድማጮቻችንም እንደዚህ በማስረጃ በሞባይላችሁም በምናምን ቀርጻችሁ ብታመጡልን በማስረጃ ቢሆን ብዙ ጊዜ እንድናቀርብ ይፈልጋሉ በቃላቸውና ይሄንን ቢያስተካክሉ ነው። ለዛሬ ይሄ ይበቃናል።
ውድ ተመልካቾቻችን፣ በባፋም መልቲ ሚዲያ እየተዘጋጀ በዋልታ ቴሌቪዥን አማካኝነት ወደ እናንተ ወደ ተመልካቾቻችን ሲደርስ የነበረው የኢትዮ አውቶሞቲቭ ፕሮግራማችን የተከታተላችሁትን ይመስል ነበረ። በፕሮግራማችን ላይ ያላችሁ ማንኛውም ሀሳብ፣ አስተያየት፣ ጥያቄ በፌስቡክ ገጻችን እንዲሁም ደግሞ በስልኮቻችን ላይ አድርሱን። በቀጣይ ሳምንት በአዲስ ፕሮግራም እስከምንገናኝ ድረስ ፕሮግራሙን በመምራት አብሬያችሁ የነበርኩት ሳምራዊት በድሉ ነኝ። መልካም ሳምንት።